ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን የሰራሁት ቪዲዮ ነበረ፣ ጭኘዋለሁ ዩቱብ ላይ፣ ያያችሁት አይታችሁታል ማለት ነው። እና በዛ መንስኤ ላይ እኔ የተናገርኩትን ያየሁትን ነው። ለዛውም ደግሞ በጣም ብዙ መጥፎ ነገሮችን ሳልናገር አልፌያለሁኝ። ለሁሉም የተሻለው ይሄ ነው ብዬ ማለት ነው። ግን ያየሁትን ነገር ለምን ተናገርሽ እየተባልኩኝ በውስጥ መስመር በ message በጣም ብዙ ሰው ይጽፍልኛል። በጣም ብዙ ዛቻ፣ ብዙ የተለያዩ ነገሮች። ይሄ ማለት አውቃለሁ ምንም ቢዝቱ ምንም እኔ አንድ ነፍስ ነኝ፣ ብሞትም እኔ ችግር ግን ያን ያህል እዚህ የሚደርስ ነገርም አይደለም። ግን ሰው ለምንድን ነው ይሄን ነገር የተናገርሽው? እዛ ጋር ላሊበላ ላይ በነበርኩበት ሰዓት ላይ፣ በነበርኩበት time እስከነበርኩበት ሰዓት በጣም የሰቀቀን ኑሮ ኑሬያለሁ። በጣም በሚያስጠላ ሁኔታ እነሱ ገብተው ከተቆጣጠሩት በኋላ ብዙ መጥፎ ነገሮችን አይቻለሁ። እነዛን ነገሮች ትቼ እንደውም እኮ ደህና ትንሽ ያን ያህል የሚሰቀጥጠውን ነገር ትቼ የተሻለ ነው ብዬ ያልኩትን ነው ያወራሁት ማለት ነው እንጂ እዛ ጋ ህዝቡ ስንት የተፈናቀለው ተፈናቅሏልኝ። አሁን ወደ ደሴም ወደ ዘንዘሌማም ወደ ባህር ዳርም በመግባት እየተረዱ ነው ያሉት። ከዛ ምንድነው ከአቅም በላይ እየተረዱ ነው ያሉት። በጣም ደስ ይላልኝ። ግን ላሊበላ ዙሪያ፣ ላሊበላ ውስጥ ከተማ ውስጥና ከላሊበላ ዙሪያ ላይ ያሉ ሰዎች ደግሞ አርሶ አደሩ የደከመበትን ላቡን ሰብሉን ጳጉሜ ላይ ተኩስ ነበረ፣ ኃይለኛ ከልዩ ኃይሎች ጋር ተኩስ ነበረ ከጁንታው ጋር። በዛ ሰዓት በከባድ መሳሪያዎች እንደዚህ በስናይፐር በብዙ መሳሪያዎች ተኩስ ነበረ። ሲቀባበሉ እንደ እሳት ነበረ ሲነድ የነበረው ሰብላቸው ማለት ነው። እዛ ጋር አምርተው በጋውን በሙሉ የሚመገቡት እህል ነበረ። ግን በእነሱ ምክንያት ይሄ ሁሉ ነገር ወድሟልኝ። በየቤት እየገቡ እነሱም እኮ ስለተራቡ ነው። ቤት ለቤት እየገቡ ያለውን ሞሰብ እየገለበጡ የድሃዋን ቤት እየደፉ ሲበሉ የነበሩት። አንዱ ጥይቱን አቀባብሎ ይዛል፣ አንዱ ሞሰብ ገልብጦ ይበላሉ ማለት ነው። ያን ሁሉ ነገር እኔ ባይኔ አይቻለሁ። ያለውን ነገር ይወስዳሉ፣ ስልክ ይዘርፋሉ፣ ብር ይወስዳሉ። ይሄን ነገር ያየሁት ነገር ነው ከተማዋ ላይ ሲጀምር ማለት ነው። ከተማዋን የራሳቸው የሆነ ካምፕ አላቸው፣ የራሳቸው ማሰልጠኛ ቦታ አላቸው። ከሀገራቸው ከትግራይ ሰብስቦ ያመጣቸው የዩኒቨርሲቲ ተማሪዎች ህፃናቶች ናቸው አብዛኛውን የሰለጠኑ ያሉትም ላሊበላ ውስጥ ነው። ምክንያቱም እዛ ጋ ነው መመሸጊያቸውም ካምፓቸውም ሁሉም ነገር ማለት ነው። መንግስት ይህን ሁሉ ነገር ሳያቀርቶ አይደለም፣ መንግስት ስላልፈለገ ነው። መንግስት እዛ ጋር እንዲሆኑ ስለፈለገ ብቻ ነው እንጂ በመንግስት ደረጃ እኮ በተአምር ቢታሰብ ይሄ ነገር ሊገቡም አይችሉም ነበረ። ግን ደግሞ ገብተዋልኝ። የገቡበትም ደግሞ በመንግስት እገዛ ነው እንጂ በተአምር ከዛ ውጭ እነሱ ስልጣን ኖሯቸው እዛ ሊገቡ አይችሉም ሲጀምር ማለት ነው። ስለዚህ እዛ የነበሩት ህዝቦች አሁን ላይ ረሃብ እየሞቱ እንግዲህ በህይወት ከጠበቁን ጠበቁን ነው። በህይወትም ደግሞ ካልቆዩ ምንም ማድረግ አይቻልም። እየተራቡ ያሉት፣ እየተጎዱ ያሉት፣ ያላቸውን እየሰጡ እየተዘረፉ ያሉት ከላሊበላ ገረገራ ድረስ በእግር መምጣት ስለማይችሉ፣ ያንን በረሃ ማቆራረጥ ስለማይችሉ እዚሁ ራቡ ይግደለኝ ብለው እዛው ከተማ ላይ ያሉ ሰዎች አሉ። እውነት የኢትዮጵያ ሕዝብ መርዳት የምትፈልጉ ከሆነ አውቃለሁ እየረዳችሁ ነው ያላችሁ። ኤሮፓ፣ አውሮፓ፣ እዚህ አዲስ አበባ እህል እየገዛችሁ እህል እየጫናችሁ እየረዳችሁ እንደሆነ አውቃለሁ። ዘንዘሌማም፣ ባህር ዳርም፣ ደሴም እነሱ ከመጠን በላይ እየተረዱ ነው ያሉት በጣም ማለት ነው። ስለዚህ መርዳት ካለባችሁ እንደ ኢትዮጵያዊነታችሁ ካሰባችሁ ላሊበላ ከተማ ውስጥ ያሉትና ከላሊበላ ዙሪያ ያሉትን አርሶ አደሮች እህላቸውን በአንዳንድ በተኩስ ቅብብሎች የተቃጠለባቸው፣ የወደመባቸውን፣ ቤታቸው የፈረሰባቸውን ሰዎች ቤታቸው ተገብቶ ያፈራረሱባቸው ማለት እቃ ሁሉ እንደ አይሆኑ አሁን ከተማዋ ላሊበላ እንዳለ ነው ያፈራረሷት። ቅርሱ ነበር እስካሁን እንግዲህ ደህና የነበረው እኔ እስከምመጣ ድረስ። አሁን ላይ ደግሞ ምን እንደሚፈጠር አይታወቅም። መንግስት ምናልባት በስተመጨረሻ ላይ ጣልቃ ከገባ፣ ምናልባት ከገባ ማለት ከገባ ተስፋ ስለሚቆርጡ የሆነ ነገር ሊያደርጉ ይችላሉ። አሁን ላይ ሲጀምር ተስፋ እየቆረጡ ነው ያሉት። መጥፎ ነገር የማያደርጉበት ምክንያት ምንም የለም። እኔ አይታየኝም። እዛ አንዳንድ ወጣቶችም አሉ እዚህ ጋር መምጣት ያቃታቸው፣ መምጣት ብንመጣስ እንዴት የሚረዳቸው የሚያግዛቸው ሰው ከሌለ እዛው እንደሆነ እንሆን ብለው የቀሩም ወጣቶች አሉ። እነሱ ነገ ጠዋት እንደዚህ ተኩስ በሚሆን ሰዓት እነሱን አሰልጥነው ወደ ጦርነቱ እንዳይማግዷቸው ነው የምፈራው። ፍራቻ ይሄ ነው፣ የህዝቡን ፍራቻ ይሄ ነው። ስለዚህ አብዛኛዎቻችሁ ሰው ከሆንን ስለ ሰው ማሰብ አለብን። ሰብአዊነት እኮ ትልቅ ነገር ነው። ስለዚህ ይልቅ እኔን ከመናገር፣ ለምን ተናገርሽ እውነቱን ብላችሁ ከመናገር፣ የትግራይ ተወላጅ የሆናችሁም ልንገራችሁ፣ እውነት እናንተ ለህዝቦቻችሁ የምታስቡ ከሆነ ሀገራችሁ ላይ ምን ያክል ትልቅ ችግር እንዳለ የታወቀ ነው። ረሃብ አለ፣ መብራት የለም፣ ውሃ የለም፣ ምን ድፍንፍን ብሏለኝ እናውቃለን። ጁንታው ላሊበላ ከገባ በኋላ የጨለማ ህይወት ምን ያህል አስከፊና አስቀያሚ እንደሆነ አይቼዋለሁኝ። እነሱ ልክ እግራቸው ሲረግጥ ነው ኢንተርኔትም ምንም ምንም ድርግምግም ብሎ ሁሉ ነገር ችግር የሆነው፣ ልክ እነሱ ሀገራቸው ላይ ያለ። አንዳንዶቻቸው እንደውም እኛ ሀገር እኮ አንድ አመታችን ነው ምንም የሌለ፣ የትግራይ ወንድ ሁሉ አልቋል በጦርነት፣ እናንተስ እየተባለ ነው እየተበቀሉ ያሉት። ችግራቸው ከመንግስት ጋር ነው። ደብረ ጽዮን ያዘዘን እናንተን እንዳትነኩ ብሎን ነው፣ እንደዚህ ብሎን የላከን፣ አንነካችሁም ገለመሌ ምናምን ይላሉ። ይሄ የሚሉት ለተወሰነ ጊዜ ነው እንጂ ከጊዜ በኋላ ተስፋ ሲቆርጡ የማይጎዱበት ምክንያት ምንም አይታየኝም። እዚህ ጋር የዚህ ሁሉ መንስኤ መንግስት ነው ነው የምለው። መንግስት የማስቆም አቅቶት አይደለም። መንግስት ነው የአማራውን ህብረተሰብ፣ የአማራውን ህዝብ እያዳከመ ያለው በተለያዩ ነገሮች፣ በወለጋ በተለያዩ ክልሎች እያየን ነው። እየተገደሉ እያለቁ ያሉት የአማራው ህብረተሰብ ነው። ለምን? ምክንያቱም እነሱም አሁን ላይ ትግሬንና አማራን እያባላ የራሱን የጦር ወታደሮችን እያሰለጠነ የሚገኝበት ሰዓት ላይ ነው ያለ ነው። አይናችሁን ግለጡ። ዝም ብላችሁ አንዳንዶቻችሁ አብይ እንዲህ ነው እንዲህ ነው እያላችሁ፣ በተለይ ደግሞ መልእክት ያለኝ አዲስ አበባ ለምትኖሩ የአዲስ አበባ ተወላጆች፣ ነገ በየክልሉ የደረሰው ግፍ ነገ ከተማችሁ ላይ እንደሚደርስ፣ አዲስ አበባ ላይ እንደሚደርስ ያለ ምንም ጥርጥር ይሆናል ይሄ ነገር። ስለዚህ እናንተ በጣም ነው የምታሳዝኑት። እንደውም ምክንያቱም አሳልፋችሁ የሰጣችሁት ከተማችሁን ለማን እንደሆነ እናንተ የታወቀ ነገር ነው። ነገ ምን እንደምትሆኑ አታውቁትም። ስለዚህ በየክልሉ በሚደረገው ግፍ ምንም አይነት ሰላማዊ ሰልፍ እንኳ ወጥታችሁ እንኳ ድምፅ አልሰጣችሁም። ነገ እናንተ ጋር ምን እንደሚደርስባችሁ ደግሞ እናንተ አታውቁትም። የእውነት ወየውላችሁ ነገ ምን እንደሚፈጠር። እዛ አዲስ አበባ ፊንፊኔ ተብሏል አይደል? እዛ ላይ ምን እንደሚፈጠር ራሱ አናቅም። ስለዚህ አብዛኛዎቻችሁ በጣም ነው የምታሳፍሩት። አንዳንድ ሰዎች በውስጥ እየጻፈ እየመጣችሁ የምጽፉልኝ ሰዎች፣ እኔ በተአምር በማንነት የምኮራ ሰው ነኝ። ማንም ስለሰደበኝ ማንም ስለተናገረኝ ተሰምቶኝ አንገቴን የምደፋ የማፍር ሰውም አይደለሁም። ያየሁትን ተናግሬያለሁ፣ አሁንም እናገራለሁ። እንደውም ብዙ ያልተናገርኩት ነገር አለ። ስለዚህ አንዳንዱ እኔን የምታስፈራሩ፣ አንዳንዱ እስኪ ስለ ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመልሳችሁ አስቡ ማለት ፈልጋለሁ። ለዛሬ ያለች መልእክቴ ይህች ናት። ሰላም ዋሉ፣ ሰላም ቸር ያቆየን። እንግዲህ ይህን ነው ማለት የምችለው ማለት ነው።